ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳው ቤተይ ኩሎም ዝቐኑና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።
ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬም እንደተለመደው አዲሱ ፕሮግራማችን ይዘን መጥተናል። ፕሮግራማችን የአትሌቶች ጉዳይ እንዴት እንየው የሚለውን ትናንትና በተወሰነ መልኩ ጽፈን ነበረ። ትናንትና ይህን ፕሮግራም እንደምንሰራ ገልጸንላችሁ ነበር። የአትሌቶቹ ጉዳይ እንዴት እንየው፣ ምክንያቱም እርግጥ ነው የሚያሸልምና የማያሸልም ቢሆንም ሁሉ እየሮጠ ያለበት ጊዜ ላይ ነው ያለነው። እንዳያችሁት ትንቢነ ላይ እንዳያችሁት ሁሉም በየፊናው እየሮጠ ነው። ሩጦም ያው እንደየስራው እየተሸለመ ይገኛል። እና እነዚህ የአትሌቶች ጉዳይ እንዴት እንየው የሚለውን ነገር የተወሰኑ ቁም ነገር አዘል ነገሮችን ያሉበት ፕሮግራም ለመስራት አስበናል። ክቡራትና ክቡራን ሁላችሁም ሼር አድርጉት። እኔ እንደተለመደው አንድ መሸጋገሪያ ሙዚቃ ጋብዣችሁ ልመለስና ከዛ በኋላ ቀጥታ ወደ ፕሮግራማችን ስንገባ አጠር ባለመልኩ ጥሩ ቆይታ ይኖረናል። ሁላችሁም ሼር አድርጉት። እኔ ከሙዚቃ በኋላ ተመልሼ እመጣለሁ።
ደሞ ማቕሽታ ሸኻታ ደጊም ነዚኦም ዶ ከይኸፍት ቤታ ፈተውቲ መሲሎም ዝምነዩ ቦታ።
ግዜ ኣለዎ ንኹሉ።
ሳረመት ደቃ ትኽድን ንዝግበር ንሰብ ዘይትደንን መኽፈት ኣፋ ኣይንብርከኽን ትግራይ እያ በሉለይ ዓው ኢልኩም ጸውዑለይ ትግራይ ዓደይ በልዋይ ዓው ኢልኩም ጸውዕዋ ትግራይ እያ በሉለይ ዓው ኢልኩም ጸውዑለይ ትግራይ ዓደይ በልዋይ ዓው ኢልኩም ጸውዕዋ ዓዲ ጅግና በሉለይ ዓው ኢልኩም ጸውዑለይ ደቂ ትግራይ በሉናይ ዓው ኢልኩም ጸውዑና።
የኣማት ኣኽሱም ወታ።
ተዓዃሊላ ከም ተመኔ ትሓልፍ እያ እዛ ዘበን። ሓንቲ ክንዲ ሽሕ ትግራይና ዕስለ ትምክት ንበይና። ተዓዃሊላ ከም ተመኔ ትሓልፍ እያ እዛ ዘበን።
ትግራይ ሓለ።
ትግራይ እያ በሉለይ ዓው ኢልኩም ጸውዑለይ ትግራይ ዓደይ በልዋ ዓው ኢልኩም ጸውዕዋ ትግራይ ዓደይ በሉለይ ዓው ኢልኩም ጸውዑለይ ትግራይ ዓደይ በልዋ ዓው ኢልኩም ጸውዕዋ ዓዲ ጅግና በልዋ መጣ ከለልይዋ ሽምና ተጋሩ ኢና ዓው ኢልኩም ጸውዑና። ተሓናጊሮም ሰጢጦም ብረመጽ ትግራይ ነዲዶም ስልቲ ወይነይ መገረሜ ኣስደሚምዋ ንዓለም። ሰራዊት ትግራይ ዋሕስናየ ብሓድነትና ዓወትና። ከምታ ቃል ኪዳንና ከምታ ዝበልናዮም ክልተ ሰለስተ ሻዕ ኣዛሪብናዮም 20 30 ሻዕ ኣላፋሊፍናዮም መልሓሶም ሓይኾም ሕፍረት ከዲናዮም ሕነና ኣደ ትግራይ ተጋናዚናዮም ዓለም ፈንፊናቶም ጉዶም ከሺሕናዮም ልሳኖም ዓጺና ኣፎም ለኺትናዮም ኣብ ዝዃዓትዎ ጉድጓድ ቀቢርናዮም ልኽት ቅብር ልኽት።
መልካም ክቡራትና ክቡራን፣ የብርሃነ ኃይለ አዲሱ ሙዚቃ ነው ጋብዤ የተመለስኩት። እንግዲህ ቀደም ሲል እንደተናገርኩት የአትሌቶቹ ጉዳይ እንየው ሲል ያው የተወሰኑ ቀልዶችን ወይም ደግሞ ፈገግ የሚያሰኙ ነገሮችን ሊኖሩት ይችላሉ። ይህንን ፈገግ የሚያሰኝ ነገር ስል ፈገግ ለሚሰኙ ወይም ፈገግ ማለት ለሚፈልጉ እንጂ ይህንን ነገር ለሚያበሳጫቸው ፈገግ እንደማያሰኛቸው አውቃለሁ። ያም ሆነ ይህ ወደ አትሌቶችን ልግባ። አትሌቶችን ኢትዮጵያ በተወሰነ አትሌቶችን እስካሁን ሶስት ወርቅ አግኝታለች። ሶስት ወርቅ በማግኘት ከዓለም ሁለተኛ ሆና እየመራች ትገኛለች። በጣም ገራሚውና ሚስጥሩ እዚህ ጋር ነው። እነዚህ አትሌቶች እነማን ናቸው የሚለውን በተወሰነ መልኩ ማየት ጥሩ ይመስለኛል። የመጀመሪያዋ እንደምታዩት ለተሰንበት ግደይ ናት አንደኛ የወጣችው። አንደኛ ከወጣች በኋላ እንደምታዩት አቅፈው ባንዲራ ሸልመው እጇን ተሳልመው በጣም ብዙ ሰዎችን በለተሰንበት ግደይ አንደኛ መውጣት እንዲሁም በጠቅላላ ሁለት ተጋሩ ናቸው፣ አንዱ ኦሮሞ ናቸው። እነዚህ ሶስት ሰዎች ናቸው ወርቅ ያመጡ። ስለእነዚህ ሰዎች ማን ነው ምን ያለው የሚለውን ነገር ማየቱ ተገቢ ይመስለኛል። ለምንድን ነው እንደዛ ያሉት የሚለውን ነገርም በዛው ልክ ማለት ነው። እነዚህ ሰዎች ድል አምጥተዋል። ለነሱ ለግላቸው እንኳን ደስ አላቸው። የልፋታቸው ውጤት ነውና የልፋታቸው ውጤት አግኝተው በዚህ በደም የጨቀየ ባንዲራ ቢለብሱ ቢደምቁም እነዚህ ሰዎች ድል ማድረጋቸው ለራሳቸው ለነዚህ ወጣቶች ለነዚህ ስፖርተኞች ግን እንኳን ደስ አላችሁ ማለት እፈልጋለሁ። ከዛ በስተጀርባ ያሉ ነገሮችን ግን ማየቱ ጥሩ ይመስለኛል። ማየቱ እዚህ ጋር እንደምታዩት የመጀመሪያው የኔዘርላንድ ምክትል ውጭ ጉዳይ ሚኒስተር ናቸው። እንኳን ደስ በለኩም ብለው በትግርኛ የተናገሩ፣ እንኳን ደስ በለኩም የሚል በትግርኛ መልእክት ያስተላለፉት። ከዛ በኋላ ያሉ ግን እቀጥላለሁ። እኚህ የኢትዮጵያ ፕሬዚዳንት ናቸው። የኢትዮጵያ ለተሰንበት ግደይ የወርቅ ሜዳሊያ ባለቤት ሆናለች፣ እንኳን ደስ አለን ብለዋል። ሙጂብ አሚኖ ይባላል። ይሄ ተጋሩን አንበርክከናቸዋል፣ አጥፍተናቸዋል፣ እንዳይነሱ ሰብረናቸዋል ብለው የሚፎክር አንድ አክቲቪስት በሉት ምን አላቅም፣ ብቻ የዶክተር ቴድሮስን እመለስበታለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። በደማቅ በቃ ደስ ብሏቸው በእንደዚህ ዜና የሚያስተላልፉት። ይሄ ሙክታር ቢች ዑስማን ወይም ደግሞ ከአማራዎች በላይ አማራ ካልሆንኩ የሚል አንድ ሶማሊያዊ ነው። ጌቱ ተመስገን ወርቅ ማደሪያ ቤት ብሎ ድሬቲዩብ ይቀጥላል። ገና ናትናኤል መኮንን፣ ይሄ ኦሮሞ ወንድማችን ነው። አዳነች አቤቤ ድሉ ቀጥለዋል፣ በድጋሚ እንኳን ደስ አላችሁ የሚል መልእክት ነው ያስተላልፋቸው አዳነች አቤቤ። ይሄም አንድ ሯጭ ነው። ስለዚህ ሯጭ እመለስበታለሁ፣ ግድ የላቸውም። ታምራት ቶላ ይባላል የኦሮሞ። ይህንን ኦሮሞ የአማራዎች ናቸው። እነ ቴዎድሮስ ተክለ አረጋይ ናቸው። ስለነ ለተሰንበት ስለነ እንደምታዩት ማለት ነው መረጃ። በተጋሩ ጥላቻ በኦሮሞዎች ጥላቻ የጠነባ አረንጓዴ ገርፍ በኦሪገን ይህንን ኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። አባይነህ ካሴ የሚለው በቤተ ክርስቲያን ከተደበቁ ወይም የማህበረ ቅዱሳንን ታምራት ሎና ታምራት ሞላ ብለውታል። እዚህ ጋር በኦሮሞዎች እና እንዲሁም በተጋሮችን ጥላቻ የተሞላ ቪኦኤ የተባለ በትግራይ ጄኖሳይድ ከተሳተፉ ግንባር ቀደም ሚዲያዎችን አንዱ ታምራት ሞላ በማለት ወደ እነሱ ስሙ ወደ እነሱ አካባቢ እንዲሄድ በማድረግ ጥሩ እየተጫወቱ ይገኛል። ሀብታሙ አያሌው፣ ሀብታሙ አያሌው ወደኋላ አካባቢ ሌላ ቪዲዮም አለው አመጣዋለሁ። ዛሬም እንደዛ ብለዋል። እና የድል አድራጊነት ሚስጥር የአሸናፊነት ምልክት ይላል። ለተሰንበት ግደይ ነው መረጃ። እንደምታውቁት ይሄ በተጋሩ ጥላቻ ወይም ደግሞ ለተጋሩ ጥላቻ ለመስበክ ብቻ የተዘጋጀ ሚዲያ ነው። የዘሀበሻም እንደዚሁ ፋና። አሁን እነዚህ ሁሉ የምታያቸው ለኦሮሞም ከኦሮሞም ከተጋሩም ስለነዚህ ወንድሞቻችን ወይም ስለነዚህ እህቶቻችን ድል ደስታ ቅድም እንዳልኳችሁ እነዚህ ሰዎች በግላቸው ስለሸነፉ፣ የጥረታቸው ውጤት ስላገኙ እንኳን ደስ አላችሁ ከማለት ውጭ ሌላ ምንለው ነገር የለም። ሆኖም ግን እነዚህ ሰዎች ከምንም በላይ በቃ ልክ ደስተኞች ሆነው፣ ቀደም እንዳያችሁት በእንደዚህ አይነት መልኩ እጃቸው ጭራሽ ይሳለሟቸው ሁሉ ነበረ። እጃቸው መሳለም ብቻ አይደለም ግን ከዛ አለፍ ብለው ጭራሽ ያለነሱ ተቆርቋሪ እንደሌላት ሀገሪቷ በቃ በድሉ በጣም ደስተኞች እንደሆኑ። እነዚህ ልሙጦች ናቸው። በነገራችን ላይ የለበሱት ባንዲራ አረንጓዴ፣ ቢጫ፣ ቀይ ልሙጡ ባንዲራ የለበሱ የዚህ የተስፋፊውን ሊቅ ወይም የዚህ የተስፋፊውን ኃይል ቅርንጫፍ ናቸው። የእህቶቻችን ወይም የወንድሞቻችንን ድል ድላችን ነው በሚል በእንደዚህ አቅፈው እሽሩሩ ማለት ነው የቀራቸው፣ እሽሩሩ። እና ይህን ሁሉ ያደረጉት ለምንድን ነው የሚለውን ከበስተጀርባ ጥሩ ነው። የእውነት ደስታው አስደስቷቸው ነው? የእውነት እነዚህ ወንድሞቻችንና እህቶቻችን ድል በማድረጋቸው ከምራቸው ደስ ብሏቸው ነው? ደስ ያላቸው እዚህ ያለችላችሁ ትጂ በቀለ ትባላለች። የኦሮሞ ልጅ ናት። ወርቅ የሆነ ህዝብ ወርቅ በወርቅ አደረገን። ፎቶውን ግን ይገርማል። በውስጥ ህመምህ ለሰው ቢነግሩ ምን ይጠቅማል? የላይኛው ጌታ እሱ ግን ይሰማል ይፈርዳልም። ስለ መስማትም ስለ መፍረድም ወይም ምን እያሉ ነው እህቶቻችን የሚለውን አሁንም ተመልሶ ወደኋላ የሴቶች ማራቶን ጎይተቶም ገብረስላሴ ድል አደረገች ብሎ የመጀመሪያው ሪፖርት ያቀረበው ሀብታሙ አያሌው ነው። አዳነች አቤቤ፣ ኢትዮጵያ ብሮድካስቲንግ ኮርፖሬሽን። ይሄ ደግሞ ደረጀ ሀብተወልድ። ሪከርድ፣ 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 የፓውላ ሪከርድ ሊፍ ሪከርድ ተሰበረ፣ እልል በይ አገሬ ይላል። እዚህ ጋር ደግሞ ይሄ አባይነህ ካሴ ምናምን ነገር የማህበረ ቅዱሳን ተላላኪ ግርማ ካሳ ይህንን ከነመፈጠሩ ተጋሩን እየጠሉ የወለዱ፣ ተጋሩን እየጠላ እስከ ዛሬ ድረስ ህይወቱ ራሱ የሚመራው በተጋሩ ጥላቻና በተጋሩ መጥፋት ከሆኑ ሰዎች አንዱ ሞጎስ ዘውዱ ወይም ደግሞ የ360ው ተንታኝ። ጎይተቶም ገብረስላሴ የጽናት ተምሳሌት፣ ወርቅ ሲያመጡ መጨፈር ብቻ ሳይሆን ኢትዮጵያ በረሃብ ሲቀጣ መናገር ሞራል ቢኖረን ደግሞ ምንኛ መልካም ነበር። ለማንኛውም እንኳን ደስ አለን በሚል ነው። አሁንም ማለት ነው። አሁን ይሄንን የአሁኑ ያቀረብኩላችሁ የአሁኑ ቢያንስ በዚህ አንድ ሰዓት ውስጥ የተላለፉ ናቸው። ምክንያቱም ጎተይቶም አሁን ነው ያሸነፈችው። አሁን ነው ያሸነፈችው በአንድ ሰዓት ውስጥ። እነዚህ ሰዎች ናቸው ለእሷ አሁንም ድረስ ለእነዚህ የተጋሩን ድል እልል እያሉ እየተቀባበሉት ያሉ ሰዎች እነዚህ ናቸው። አዎ፣ ድላቸው መጋራታቸው አልጠላሁትም። እንዴት እጠላዋለሁ? እሱ ግን አይደለም ትልቁ። ትልቁ ድላቸው መቋደስ ሳይሆን ለምንድን ነው የተቋደሱት? ለምንድን ነው ይህን ያህል እልል ያሉባቸው? ወርቅ ስላመጡ? የለተሰንበት ግደይ ድልን ይህን ያህል ከጫፍ እስከ ጫፍ እልል የሚሉበት ከሆነ፣ የለተሰንበት ግደይን ደስታ ደስታቸው ከሆነ፣ የለተሰንበትን አሸናፊነት የሀገራቸው አሸናፊነት ነው ብለው እልል ብለው የሚቀበሉ ከሆኑ እነዚህ ሰዎች፣ የጎተይቶምን ድል ድላችን ነው ብለው የሚያስቡ ከሆነ፣ እውነት ድላችን ነው ብለው የሚያስቡ ከሆነ የእነዚህ ሰዎች ቤተሰቦቻቸው የት ናቸው? የእነዚህ ሰዎች ሀዘናቸው፣ የእነዚህ ሰዎች ጭንቀታቸው። በነገራችን ላይ በጣም የሚያሳዝነው ለተሰንበት ግደይ ጭራሽ አሰልጣኟ ተከልክሎ ከኤርፖርት እንዳይሄድ ታግዶ ነው ብቻዋን የሄደችው ያለ አሰልጣኝ። ምክንያቱም ተጋሩ ናቸውና። ስቲል ይህንን ወርቅ ለእነሱ ሊያመጡላቸው፣ በእነሱ ባንዲራ አሸብርቀው ባንዲራቸው ከፍ ሊያደርጉላቸው እንኳን ክብር አይሰጧቸው። ሲያሸንፉ ብቻ ነው ለሚዲያ ጋጋታ። እንዳያችሁት ሁላቸው በአንድ ጊዜ እልል ብለው የሚቀበሏቸው፣ እልል ብለው የሚያሽቃብጡላቸው። የለተሰንበትን ድል ድላቸው ከሆኑ እነዚህ ሰዎች ስለ እነዚህ የለተሰንበት ወንድሞች እንዴት አላሰቡ? እነዚህ የለተሰንበት ወንድሞችና እህቶች ናቸው፣ ታናናሾቿ ናቸው። የሚበላ የሚጠጣ ሕክምና አጥተው እየተሰቃያሉ በእነሱ ሰበብ ነው። እነዚህ የለተሰንበት ወላጆች ናቸው። የጎይተቶም ቤተሰቦች ናቸው፣ አባቶች ናቸው። አዎ፣ እነ ጎይተቶም እነ ለተሰንበት በእንደዚህ አይነት መልክ ስለ ቤተሰቦቻቸውን አስበው ሲያለቅሱ፣ በተለይ በተለይ ደግሞ ሩጠው አሸንፈው በድላቸው ሰዓት ስለ ቤተሰቦቻቸውን አስበው አይዟችሁ የሚላቸው በሌለባቸው ሰዓት እንደዚህ ሲያለቅሱ፣ እውነት ይህንን ድላቸው ድላችን ነን ብለው የጨፈሩ ሰዎች የእነዚህ ልጆችን ልቅሶ ምን እንደሆነ ለመጠየቅ ሞክረዋል? እነሱ መነሻቸው እንደሆኑ ምክንያታቸው እንደሆኑ አውቀውታል? ይቅርታ ጠይቀዋል? ጥፋተኝነት ተሰምቷቸዋል? እስኪ ቢያንስ የትናንትናው ሁሉ ይቅርና ዛሬ እነዚህ ልጆች ፊት ለፊታቸው ሲያለቅሱ፣ በእነዚህ ልጆች ድል ድላችን ነው ብለው ሲጨፍሩ የነበሩ ሰዎች፣ እነዚህ ልጆች እንዲያለቅሱ ካደረግን ሰዎች አንዱ ነንና ይቅርታ ያለ ሰው አይታችኋል? አትድከሙ። አላያችሁም? ቀጣይም አታዩ። ምክንያቱም እንደዛ የማድረግ ሞራል የላቸውም። ይህንን ያደረጉት ሆን ብለው ነው፣ መክረው ነው፣ ዘክረው ነው፣ በስህተት አይደለም። ታዲያ በስህተት ካልሆነ ሆን ብለው ላደረጉት ጭፍጨፋ፣ ሆን ብለው እንዲያለቅሱ ካደረጓቸው በኋላ ለምን ብለው ይቅርታ ይጠይቃሉ? ከነዚህ ሁሉ የሚዲያ ጋጋታ እልል ብለው በእንደዚህ አይነት መልክ በእንደዚህ እንደምታዩት ሁሉ ስለነዚህ ልጆች ድል እያወሩ ያሉ ሚዲያዎችና አክቲቪስቶች በሙሉ ይቺ አታቀናናቃት የውጭ ጉዳይ ሚኒስተር፣ ምክትል ውጭ ጉዳይ ሚኒስተር እንኳዕ ደስ በለኩም በሚለው በትግርኛ ቃል ከተጋሩ ጋር ደስታዋን በግልጽ ደስታ መጋራቷ በስንት ጣቧ በስንት በለጠቻቸው። ለዚህ ነው ኢትዮጵያዊነት በእንደዚህ የሚገለጸው። ኢትዮጵያዊነት ያቅለሸልሻል ይላል ብርሃኑ ንጉሴ። ጀግናዋን ለተሰንበት ወልደው ያሳደጉት ወላጆቿ ጉሮሮ አንቀው ለመግደል እየታገሉ፣ ዘርዋን ከምድረ ገጽ ለማጥፋት እየታተሩ በአደባባይ ጀግናችን ሲሉ አያፍሩም ይላል። አዎ አያፍሩም። እውነት ነው። ቤተሰቦቿ በእንደዚህ አይነት መልክ ወደዚህ ደረጃ ወርደው እንዲሰቃዩ የፈቀደና ያደረገ አካል፣ የመከረ አካል፣ ወላጆቿ በእንደዚህ አይነት መልክ እንዲሰቃዩ ግንባር ቀደም ተዋናይ የሆነ አካል ዛሬ ተመልሰው ስለ ለተሰንበትን አሸናፊነት ለማውራት እልል እንዲል በፍጹም መፈቀድ አልነበረበትም። ሆኖም ግን እነዚህ ሰዎች ማድረግ ሳይሆን ማቅራራት፣ ለተደረገው ድል የኛ ድል ነው ብለው ድል በመንጠቅ፣ ሀዘን ቢሆን ሀዘን በመንጠቅ መንጠቅ ነው ስራቸው እና ድሉ የኛ ነው ለማለት ማንም አልቀደማቸውም። የእውነት ድሉ የነሱ ነው ወይ የሚለውን ጥያቄ አጠያያቂ ቢሆን እነዚህ ልጆች አዎ አልቅሰዋል፣ አዝነዋል። የሚያማክሩት የላቸውም። አይዟችሁ የሚላቸው አጠገብ ቤተሰቦቻቸው የለም። ማድረግ የነበረባቸው አንድ ነገር ነበረ። እሱም ለፈጣሪያቸው መጸለይ። የእነሱ አቅም ይሄ ነው። የእነሱ አቅም ለፈጣሪያቸው መጮህ ነው። ስለተደሰቱ እንደ ሌሎች መቦረቅ መደሰት ሳይሆን ማልቀስ ነበር እድላቸው። ምክንያቱም ምን ያህል እንደሚያም አስባችሁታል? Training ስታደርግ ስለ ቤተሰቦች እየተጨነቅክ እያሰብክ፣ ስትሮጥ እንደዛው፣ ድል ስታመጣም እንደዛው፣ አይዞህ የሚልህ ካጠገብህ ቤተሰብ የለም። እንደዚህ እንዲሆን ያደረጉት አሳፋሪዎች፣ ነውረኞች፣ እነዚህ አትሌቶች ይሄን ያህል እንዲጎዱ ውስጣቸው እንዲዳከም ያደረጉ አካላት ጭራሽ ድሉ ሲመጣ ድሉ የኛ ነው ለማለት ማንም አልቀደማቸው።
ቢሸነፉ ምን እንደሚሉ አስባችሁታል? ድሮም ለጁንታ፣ ድሮም ጁንታ ድል ያመጣል ብለን መጠበቃችን ድሮም ለኦነግ ነበር የሚሉ። ድሉ ስለመጣ ግን ድሉ የኛ ነው ለማለት፣ ቴንኪዩ ለማለት፣ እንኳን ደስ አለን ለማለት ማንም አልቀደማቸውም። ማንም። ምክንያቱም መንጠቅ የነሱ ስራ ነው። አንድ ነገር ግን አሰብኩ። እነዚህ ሰዎች ለምን እነሱ ሳይሮጡም የሚለው ብዙ ሰዎችን ሲያነሱ ነበር እና ኦኬ፣ መልካም፣ ችግር የለውም፣ እመለስበታለሁ። ለምን አይሮጥም የሚለው ነገር እመለሳለሁ። ከዛ በፊት ግን አንድ ነገር አሰብኩኝ። የለተሰንበትን ድል ድላችን ነው ብለው እየቦረቁ ያሉ ሰዎች ከተወሰነ ቀናት በፊት ዶክተር ቴድሮስ አድሓኖም አንድ ምረቃ ላይ ተገኝቶ ነበረ። ለምን ነበር ስለ ዶክተር ቴድሮስ አድሓኖም እልል ብለው ያልተቀበሉት? አዎ፣ ዶክተር ቴድሮስ አድሓኖም እና ለተሰንበት ግደይ ወይም ጎይቶይቶም ገብረስላሴ ሶስቱም ተጋሩ ናቸው። የጎይቶይቶም እና የለተሰንበት ግደይን ድል እልል ብለው ተቀብለው ለምን ነበር ዶክተር ቴድሮስን በእንደዛው አይነት ያልተቀበሉት? ሁላችን ልንጠይቀው የሚገባ ጥያቄ ይሄ ነበረ። የዶክተር ቴድሮስ አድሓኖምን ድል እንደ ድል ሳይቆጥር፣ ሽልማት እንደ ሽልማት ሳይቆጥር፣ ክብርን እንደ ክብር ሳይቆጥር የጎይቶይቶም ገብረስላሴ ወይም ደግሞ የለተሰንበት ግደይን ድል እንደ ድል ቆጥሮ እልል ብሎ እንኳን ደስ አላችሁ ተባብሎ እየተራጨ ያለው ለምን ይመስላችኋል? ምክንያቱም ዶክተር ቴድሮስ አድሓኖም ከነሱ ወጥመድ ወጥተዋል። ቢያንስ ለህዝቡ ድምፅ መሆን ችለዋል። ምን እየተደረገ እንደሆነ በደንብ ተረድቶታል። ስለዚህ ከምንም ነገር በፊት ህዝቡን አስቀድሞ እየተደረገ ያለው ነውር ማጋለጡን ቀጥሎበታል። እነዚህ ምስኪን ህፃናት፣ እነዚህ ምስኪን ወጣቶች ምንም ማድረግ ስለማይችሉ እንዳያችሁት ተቃቅፈው ማልቀስ ብቻ ነበር አቅሟቸው። ስለዚህ እነዚህ ሰዎች ከነሱ መረብ ስላልወጡ ለነሱ ማክበር ነበረባቸው። ለዶክተር ቴድሮስ ግን እንደሚመለከተው ብለውታል።
ቴድሮስ አድሃኖምን ልታየው ትችላለህ። እንግዲህ በ15 ሚሊዮን ዶላር አካባቢ እንደዚሁ በተዘረፈ ገንዘብ የተለያዩ አካላት ከፍለው ነው እዛ ያደርጉትና ትናንትና አይተው ከሆነ ቢጫና ቀይ ጋዋን አድርጎ የኤደንበርግ ዩኒቨርሲቲ ነው ምናምን የክብር ዶክተር የሰጠኝ ይላልና በዛ ደረጃ አሁን የትግራይን እንትን አድርጎ ቢጫና ዓለም አቀፍ እንትን እንኳን አሁን እንግዲህ ይሄ graduation gown በባህሪው ጥቁር ነው አይደል? ጥቁርና የሆነ እዚህ ላይ በአብዛኛው ቀይና ቀይ ቅርብ የሆነ እንደ ምንድን ነው የምትለው እንደ ጃኖ አይነት ነገር አለ። በዚህ ቢጫና ቀይ አድርጎ በዓለም የመጀመሪያው የትግራይ ጋውን ማለት ነው አድርጎ እንግዲህ የዓለም ጤና ድርጅትን የሚመራ ሰውዬ ማለት ነው። የአንዲት ክፍለ ሀገር አጀንዳ ተሸክሞ ነው thank you for ምናምን የሚል ለዓለም ጤና ድርጅት ሰራተኞች ምናምን በእናንተ ያገኘሁት ክብር ነው ይላል። በዚህ ደረጃ ይሉንታም የላቸውም እና በተለያየ ቦታ ተሰግስገው ለማባረር።
ተከታዩ ርዕሰ ጉዳያችን ስንወስዳችሁ ዶክተር ቴድሮስ አድሃኖም የህወሓትን ባንዲራ በጋዋን መልክ አሰፍተው መልበሳቸው እያነጋገረ ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኤደንብራ ዩኒቨርሲቲ የክብር ዶክትሬት አሰጣጥ ስነ ስርዓት ላይ የህወሓትን ባንዲራ የያዘ ቀለም ያለውን ጋዋን ለብሰው መታየታቸው አስገራሚ ሆኗል።
እነዚህ ሰዎች ዶክተር ቴድሮስ አድሓኖም ቢጫና ቀዩ ጋውን ላይ ትንሽ የአረንጓዴ ጣል ቢያደርግበት ሐውልት ሁላ ሊሰራላቸው ይችላል። በኢትዮጵያዊነቱ የማይደራደር ምርጥ ኢትዮጵያዊ፣ አገር ወዳድ፣ ኩሩ፣ ቆራጥ ጀግና፣ አረንጓዴው አይለችም። ስለዚህ ልሙጡ ከሌለ በእነዚህ ሰዎች ዘንዳ ምንም አይነት ክብር የለህም ማለት ነው። ከነዚህ ሰዎችን አጀንዳ እስካልወጣ፣ ከነዚህ ሰዎችን ወጥመድ እስካልወጣ ማንም ሰው ትክክል መሆን አይችልም። ምክንያቱም ነውረኞች ናቸው። ከዓመት በፊት አንድ የነሱ የሃይማኖት መሪ በሉት የፖለቲካ ደጋፊ አላቅም፣ ግን ስለ እርዳታ ትግራይን እንዴት መዘጋት እንዳለበት ሲያስተምር ነበረ። ታስታውሱት ከሆነ አላቅም፣ ማታስታውሱት ከሆነ ግን እኔ ላስታውሳችሁ።
አዲስ የፖለቲካ ኃይል ቢመሰርቱ ከ19ኛው ክፍለ ዘመን እስካሁን ድረስ ወደ 200 የእርስ በርስ ጦርነቶች ተደርገዋል። በዓለም ላይ 200 የሚሆኑ ተደርገዋል። እና የቀጠሉት እድሜ የተሰጣቸው አንዳንዶቹ በኔጎሽዬሽን አቆሙ፣ አንዳንዶቹ በአንዱ አሸናፊነት አቆሙ፣ አንዳንዶቹ ደግሞ አንዱን እርዳታውን በመቆለፍ አቆሙ። ስለዚህ የሚያስፈልገው ምንድነው? እርዳታውን መቆለፍ ነው ጦርነት እንዲቆም ለማድረግ። ስለዚህ የሚያስፈልገው ምንድነው? እርዳታውን መቆለፍ ነው ጦርነት እንዲቆም ለማድረግ።
እርዳታውን ቆልፉባቸው ብሎ ነበር ዶክተር ወዳጄነህ መሐሪ። ይሄ አምና ነው። አመት ሊሞላን ይመስለኛል፣ እርግጠኛ አይደለሁም። እርዳታው ቆልፉባቸው፣ ማሸነፍ የምትፈልጉ ከሆነ አንደኛው መፍትሄ እርዳታ መቆለፍ ነውና እንድታሸንፉ ከፈለጋችሁ እርዳታው ቆልፉባቸው ብሎ ነበረ። ዘንድሮስ ምን እያለን ነው? ዘንድሮ ይህንን አምና እርዳታ እንዲቆለፍ ጥሪ ያስተላለፈ ሰውዬ ህወሓትን ተቀይሮ ይምጣ አርጅተዋል አለ።
አዲስ የፖለቲካ ኃይል ቢመሰርቱ ለምንድን ነው? እኔ መድረክ ላይ ተናግሬያለሁ። እዚህ አላኮረፉኝም። ኢህአዴግ አሮጌ አቁማዳ ነው፣ ተተርትሯል ብዬ ተናግሬያለሁ። እዚህ ያሉት ወንድሞቼ አልተቆጡም፣ አላኮረፉኝም። ልክ እንደዛው ህወሓት የሚባለውን ፓርቲ አሮጌ አቁማዳ ነው፣ መቀየም የለባቸው። እውነት ነው የምናገረው፣ እነሱም ያውቃሉ። አሮጌ አቁማዳ ተቀዳዷል፣ ኦብሶሊት ነው፣ ዩዝለስ ነው። የግድ ህወሓት መሆን አለባቸው እንዴ? 21ኛው ክፍለ ዘመን ነው። ራሽናል ናቸው፣ የተማሩ ሰዎች ናቸው። ፎርጌት TPLF። አዲስ የፖለቲካ ሲስተም ደግሞ ያዘጋጁ። ያንን ያዘጋጁና አሁን ለድርድር የዛ ጊዜ መንግስትን ተደራደር ብለህ ለመጫን ይረዳል። እዚህ ጋር እየደበደበ ጎንደርን እያንኳኳ፣ ባህር ዳርን እያንኳኳ፣ ደሴን እያንኳኳ መንግስትን ተደራደር ስትል ሴንስ አይሰጥም። እነሱ ሊያደርጉ የሚገባቸው ነገሮች አሉ። ከዛ በኋላስ መንግስት ደግሞ እነሱ ይሄንን ሲያደርጉ መንግስት የተዘጉ ነገሮችን መልቀቅ አለበት። ኤሌክትሪሲቲውን ይልቀቅላቸው፣ ስልኩን ይልቀቅላቸው፣ ኢንተርኔቱን ይልቀቅላቸው፣ ባንኩን ይልቀቅላቸው። ምክንያቱም አሁን ጌታቸው ረዳ መብራት አለው፣ ስልክም አለው፣ ኢንተርኔትም አለው። ደብረጽዮንም እንደዛ። መብራት የሌለው ምስኪኑ ህዝብ ነው፣ የትግራይ ህዝብ ነው፣ ህዝባችን፣ የኛ ህዝብ ወገናችን። እና መንግስት ደግሞ እነሱ ይህን እርምጃ ሲወስዱ የተዘጋ መሰረታዊ አገልግሎቶችን ቢለቅላቸው። ምክንያቱም አሁን ቆልፋችሁብናል፣ ምንድነው ቾክሆልድ ነው፣ አንቃችሁናል፣ ስላነቃችሁን ነው የምንዋጋው ይላሉ። ኦኬ፣ ቾክሆልዱ ይነሳል፣ ግን እናንተ ደግሞ ጦራችሁን አስወጡና ቦታችሁን ያዙና የታነቀው ነገር ደግሞ ይለቀቅ፣ የኤሌክትሪኩም መብራቱ ምኑም ይልቀቅ፣ መንግስት ይልቀቅ። አሁን የፖለቲካ ሲስተሙን ከቀየሩት በኋላ they're no more TPLF፣ ህወሓት አይደሉም። ቴሮሪስት የተባለው ህወሓት ነው። አሁን አዲስ የፖለቲካ ስርዓት ሰሩ። ብልጽግና ፓርቲ ከነሱ ጋር መደራደር ይችላል።
በእንደዚህ አይነት መልክ ዛሬ የነለተሰንበት ግደይን እልል እያሉ ያሉ ባለድሎች አምና ተጋሩን ለማሸነፍ፣ ተጋሩን ለማስራብ፣ ተጋሩን ለመጨፍጨፍ፣ ተጋሩን ለመጨረስ እርዳታ መቆለፍ ብቸኛው አማራጭ ነው ብለው አስተምረው ነበር። ያኔ ብዙ ነገር ነበር የተነጋገርነው። አላልኩም፣ ከህዝቤ ጋር አታያይዙኝ፣ እኔ በእንደዛ አይነት መልክ አስቤው አይደለም ብሎ በሁለት ሶስት ሚዲያ ሂዶ ማስተባበያ ሰጠ። እኔ እንደዛ አይደለም ያሰብኩት፣ በሌላ መልክ ነው ያሰብኩት አለ። ዘንድሮ በእርግጥ በሰፊው ከቴዲ ርእዩት ጋር የተሰራ አንድ ፕሮግራም አለ። ስለዚህ ነውር። እኔ ግን የተወሰነ ነገር ላንሳላችሁ። አምና ተጋሩን ለማሸነፍ፣ ተጋሩን ለማንበርከክ ብቸኛው መፍትሄ እርዳታ መቆለፍ ነው ብሎ ያስተማረ ሰውዬ ዘንድሮ መጥቶ ህወሓት የሚለውን ካልፈረሰ መንግስት መደራደር የለበትም። መንግስት የማይደራደረው ህዝቡ እንዲጨፈጨፍ ነው። እየተራበ ያለው ምስኪኑ ህዝብ ነው። ጌታቸው ረዳ ስልክ አላጣም፣ ምግብ አላጣም። እያጣ ያለው፣ እየተጨፈጨፈ ያለው፣ እየሞተ ያለው፣ እያለቀ ያለው የትግራይ ንጹሐንን ነው የሚል ራሱ ዶክተር ወዳጄ ነው የገለጸው። እነሱ የሚሏቸው ወይም TPLF ብለው የሚገልጿቸው ሰዎች እንደማይራቡ እንደማይቸገሩ በደንብ ያውቃሉ። አዎ፣ በደንብ ያውቃሉ።
እየተራበ ያለው፣ በራብ እያለቀ ያለው፣ በራብ እያለቀ ያለው፣ እየተጨፈጨፉ ያሉ።
7 ወርሕና ገዲም ንመፅእ ኣሎ። 7 ወርሕና ጌርና እኒና። እዚ ግን በቃ ኣቦኣቶም ላብ ንዑ ላብ ሕጊ ኢሎም ወሲዶም፣ ካብኡ ወሲዶም በቃ ቀቲሎምዎም እዮም። ኣብ 3 ወርሒ ኢና ሰሚዕናዮ። ናዚኦም ደቂ ሓፍተይ እኮ እዮም፣ ደቂ ሓፍተይ እዮም። ኣብ 3 ወርሒ ዝሰምዐት በቃ ሓሪራ ብቐዳማይ ኣብ እኒዋ ጎረባብታ በቃ ብሓንቲ መዓልቲ እያ ሞይታ። ኣብዚ እወ ገና ወርሓ መልአት እዩ። እዚኦም ትርለኹ ክልተ ሰለስተ ቆልዓ ለልመፁ እኒአው፣ ምፍቲ እኒአው። እዚኣ በኹራ።
እኚህ እናት ዶክተር ወዳጆ እንደተናገረው አባቱን ተገድሎ እናቱም በራብ ታማ ሙታ እነዚህ ልጆች ራብ ሊያልቁ ነው እያለች ነው። እኚህ እናት የእህቶቿ ልጆች ናቸው። አባታቸው በብልጽግና ተገድለዋል። እናታቸው በሕክምና እጥረት ሙታለች። ልጆቹ በራብ ሊያልቁ ነው። እነዚህ ልጆች በራብ እንዳያልቁ ከፈለጋችሁ TPLF የሚባለውን ነገር ማፍረስ አለባችሁ። ካልፈረሰ መንግስት መደራደር አይችልም ነው እያለን ያለን ዶክተር መሐሪ። ከዛ ዛሬ በቃ ለተጋሩን ማፈራረሻ ወይም ደግሞ ምን እየሆነ እንደሆነ ቁስላችን ሊነግረን ያልሄደበት ርቀት የለም። የሆነ የማናውቀው አዲስ ፍልስፍና ይዞ የመጣ ይመስል ስለ ተጋሩን ቤተሰቦቻቸው ተቸግረው እየሞቱ እንደሆነ ሊነግረን መጣ።
ከዛ በፊት ግን የምናገረው ነገር አለ እያልክ ነበረ።
አዎ፣ ትናንት ማታ የገጠመኝ ነገር አለና ምን ሆነ መሰለሽ፣ ትናንትና አንድ ጽሁፍ አነባለሁ፣ ከታማኝ ምንጭ ነው። ጽሁፉ የሚናገረው ስለ አንድ መቀሌ ውስጥ ነዋሪ ስለሆነ ሰው ነው እና ስሙን ገብረ ማርያም ብሎታል። ገብረ ማርያም ብሎታል፣ ግን ለውጦ ነው ስሙን የሚናገረው። አቶ ገብረ ማርያም ባለትዳር ነው። የሶስት ልጆች አባት ነው እና ጥሩ ድርጅት ውስጥ ይሰራል። ጥሩ ድርጅት ይሰራ ነበር መቀሌ ውስጥ። አሁን ጦርነቱ ከተጀመረ በኋላ ስራውን አጣ። ከዛ የቀን ስራ መስራት ጀመረ። ቀን ስራ እየሰራ ልጆቹን ለማስተዳደር ይሄዳል። አንድ ቀን ያገኛል ስራ፣ ሌላ ቀን የለም የቀን ስራ። እና አሁን የቀን ስራውንም አጣው። በኋላ ሶስት ልጆች አሉት። ሶስት ልጆቹ መመገብ አለበት። አንድ ቀን የቀን ስራ ፍለጋ ሄዶ ሲመለስ መንገድ ላይ ሚስቱን አገኛት። የልጆቹ እናት መንገድ ላይ ተቀምጣ ትለምናለች። የሶስት ልጆቹ እናት። እሱ ምንም ገንዘብ ማምጣት አቅቶታል። የቀን ስራውንም ማግኘት አልቻለም። እና የልጆቹ እናት ወጥታ ልጆቿን ለመመገብ መንገድ ላይ ቁጭ ብላ ስትለምን አገኛት። በኋላ ቤቱ ገባና ራሱን አጠፋ። ሚስት ስትገባ ቤት ራሱን አጥፍቷል አቶ ገብረ ማርያም። አሁን ይህ ምን ያሳይሻል? እዛ ጋ ያሉ ወገኖቻችን ምን አይነት ስቃይ ውስጥ እያሉ suicide ተጀምሯል ማለት ነው። በኑሮ ምክንያት ልጆቼ ሲራቡ አልይ እያሉ ሰዎች ራሳቸውን እያጠፉ ነው ያሉት። ከዛ ይሄንን አንብቤ በጣም አዝኜ እንደውም በቃ ይሄ ድርድር ጉዳይ በጣም መፍጠን አለበት፣ መሳካት አለበት። ፋና ቲቪ ደግሞ ነገ ቀጠሮ አለኝና እዛ ላይ በጣም በቃ እዚህ ላይ መስራት አለበት፣ ቶሎ ነገሮች resolve መደረግ አለባቸው። አባት ልጆቹን መመገብ ስላቃተው ራሱን የሚያጠፋ ከሆነ በጣም ይሄ emergency ነው ብዬ ቁጭ ብዬ አሰላስላለሁ።
ቅድም እንዳልኳቸው ነው። በእርግጥ በሰፊው ቴዲ ርዕዮት ጋር በጣም በሰፊ ተሰርተዋል። ገብታችሁ ብትመለከቱት በጣም ታተርፉበታላችሁ። ብዙ እውነት፣ ብዙ ቁም ነገሮችን የምትወስዱበት ልዩ ፕሮግራም አለ። አንድ ነገር ግን እዚህ ጋር ማስተላለፍ የምፈልገው ይሄ ሰውዬ ተጋሩን በመሞታቸው፣ ተጋሩን ተርበው መሞታቸው ለሱ የምስራች ነው። እንኳን ደስ አለ ነው መባል ያለበት። ምክንያቱም የእሱ ስራ ብቻ ሳይሆን የእሱ ብቸኛ ትምህርት ነው። ተጋሩን ለማሸነፍ፣ ተጋሩን ለመጨፍጨፍ እርዳታን ቆልፉ ያለ ብቸኛ ሰው ዶክተር ወዳጄ መሐሪ ነው።
ከ19ኛው ክፍለ ዘመን እስካሁን ድረስ ወደ 200 የእርስ በርስ ጦርነቶች ተደርገዋል። በዓለም ላይ 200 የሚሆኑ ተደርገዋል። እና የቀጠሉት እድሜ የተሰጣቸው አንዳንዶቹ በ negotiation አቆሙ፣ አንዳንዶቹ በአንዱ አሸናፊነት አቆሙ፣ አንዳንዶቹ ደግሞ አንዱን እርዳታውን በመቆለፍ አቆሙ።
ስለዚህ የሚያስፈልገው ምንድነው? እርዳታውን መቆለፍ ነው ጦርነት እንዲቆም ለማድረግ። ስለዚህ የሚያስፈልገው ምንድነው? እርዳታውን መቆለፍ ነው ጦርነት እንዲቆም ለማድረግ።
እየነገረን ያለ ስለ ተጋሩ መሞት ተጨንቆ ሳይሆን ተጋሩ በእንደዚህ አይነት መልክ እንኳን ደስ አላችሁ እያላቸው ነው። ለእሱና ለእርሱ ደጋፊዎች እንኳን ደስ አላችሁ፣ ይህንን አይነት ምስራች ሰማሁኝ፣ ትናንትና የተናገርነውን ነገር ተግባራዊ ሆኖ ተጋሩን በራብ እየሞቱ ነው። ስለዚህ እንኳን ደስ አላችሁ መልእክት ነው ያስተላልፈው። የሀዘን መልእክት መስሏችሁ ከሆነ ተሳስታችኋል። ብዙዎችን በተሳሳተ የተረዳችሁት ነገር አለ። ይሄና እንደዚህ አይነት መርዘኞች ናቸው ዛሬ ለእህቶቻችን እንኳን ደስ አላችሁ እያሉ ያሉ፣ በድላቸው የተደሰቱ እልል እያሉ ያሉ፣ እጃቸው እየተሳለሙ ያሉ ነውራሞች ከየት ነው የመጡ ብለው አይጠይቁም። በቃ ደስታውን እንዴት እንንጠቀው ብቻ እንጂ ይቺ ሴት ምን ስሜት አላ ብለው አይጠይቁም። ነገ ሰላማዊ ሰልፍ ሲወጡ ለተሰንበት ቤተሰቦቿ እንድታገኝ ይርዳት የሚል ድምፅ አያወጡም። እንደውም የበለጠ መታፈን አለባት፣ ምክንያቱም ትግራዋይቲ ናት። እዚህ ጋር ግን እጇን ሲሳለሙ እንደዚህ አይቀፋቸውም፣ ቅር አይላቸውም። እርዳታን ቆልፉባቸውና ጨርሷቸው ብለው በአደባባይ ሲናገሩም እንደዛው ለሁሉም ህፍረት የላቸውም። በሃይማኖት አባቶች ሼኩም፣ ሐጁም፣ ምኑ ምኑ፣ ቄሱ፣ ሁሉም ፓስተሩ እየተሯሯጠ ቤተሰቦቿን የጨፈጨፈና ያስጨፈጨፈ ዛሬ ተመልሰው እልል በይ ኢትዮጵያ ይላሉ ነውረኞች። ለማንኛውም ወደ መጨረሻ አንድ ነገር ላንሳ። ለምን አይሮጡም እነሱስ ምናምን የሚለው፣ እነሱ ይሮጣሉ። አሯሯጡ ስለተለያየ እንጂ ይሮጣሉ። አንደኛው ሩጫ ቢያቅታቸው እነሱ የሩጫው ጀማሪዎችና አስተማሪዎች ናቸው። እኔ አይደለም ያልኩት፣ እነሱ ናቸው ያሉት።
እርሻን ለኢትዮጵያውያን ያስተማረ ህዝብ ነው የአማራ ህዝብ። እርሻ ማረስ እንደሚቻል፣ አርሶ መብላት የሚባለው ነገር ለመጀመሪያ ጊዜ ያስተማረ የአማራ ህዝብ። ይሄ የሚካድ ነገር አለ። ሌሎች በጣም በርካታ ነገሮች፣ መማር የሚባል ነገር፣ መሰልጠን፣ ፊደል መቅረጽ የሚባል ነገር፣ ጊዜ መቁጠር፣ አመትን መቁጠር፣ አመት በዓል ማክበር፣ ፈጣሪ የሚባለውን ነገር ማክበር፣ ፈጣሪ የሚባለውን ነገር ማስተማር፣ እጁን ይዞ የኢትዮጵያን ህዝብ ያስተማረ ህዝብ ነው የአማራ ህዝብ። መካካድ አያስፈልግም።
ስለዚህ ሩጫም በእንደዚህ አይነት መልክ እያስተማሩ ነው ለሚለው ነው። ሁለተኛ ቀደም እንዳልኳቸው አሯሯጡ ይለያያል እንጂ ይሮጣሉ። ለምሳሌ እዚህ ጋር የሚሮጡ በጣም በብዙ፣ ለዛውም አንድ ወዳጅ የጻፈው አንድ ነገር አይቼ ነበረ። ይሮጣሉ፣ ስማቸው አታጥፉ፣ 300 ኪሎ ሜትር ከወልዲያ እስከ ደብረ ሲና በአንድ ቀን በአንድ ትንፋሽን የገቡ ሰዎች ናቸውና አይሮጡም ብላችሁ ስም አታጥፉ የሚል ነገር ሰምቼ ነበር። እሱን የሚያጠናክር ይሄን ልጋብዛችሁ። ስለዚህ በእንደዚህ አይነት መልክ ሆኖ ነው እንጂ እነሱም ይሮጣሉ ልላችሁ ፈልጌ ነው። እነሱ ሜዳሊያ ለማምጣት፣ እነሱ ደግሞ ህይወታቸውን ለማውጣት ይሮጣሉ። ሁለቱም የሩጫውን መልክና ጊዜ እንዲሁም ቦታ ይለያይ እንጂ መሮጣቸው አላቆምም። ይሮጣሉ። አንደኛው ይሸለማል፣ አንደኛውም ህይወቱን አውጥቶ ከዛ በማሲንቆ ይገዘግዛል። የመጨረሻ መልእክቴን ይሄንን ነው። ኢትዮጵያዊነት ያቅለሸልሻል። ጀግናዋ ለተሰንበት ወልደው ያሳደጉትን ወላጆችን ጉሮሮ አንቀው ለመግደል እየታገሉ፣ ዘሯን ከምድረ ገጽ ለማጥፋት እየታተሩ በአደባባይ ጀግናችን ሲሉ አያፍሩም። ለዚህ ነው ስራችሁ፣ ተግባራችሁ፣ አካሄዳችሁ፣ ሁኔታችሁ ሁሉ የእውነት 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 የምንጠየፈው። እህቶቻችን እንዲሁም ወንድሜ እንኳን ደስ አላችሁ ለራሳችሁ። ከዛ ውጭ ያለው ሁሉም ነገር ውሸት ነው። ከዛ ውጭ ያለው ሁሉም ነገር ቅጥፈት ነው። ከዛ ውጭ ያለው ሁሉም ነገር ክህደት ነው።
እነዚህ ሰዎች ጥሩ ነገራችን ሲሆን ብቻ ነው መውሰድ የሚፈልጉት። ከዛ ውጪ ለኛ መቼም አስበው መቼም ተጨንቀው ተጨንቀው የሚያውቁት እንዲያጠፉንና እንዲያጠፉን ብቻ ነው። ምክንያቱም የለተሰንበት እህትን ትናንትና በእነዚህ አይነት መልክ ሲዘፍኑላት ነበር።
እንጂ በአማርኛ የምን ትግርኛ? አጫውችን እንጂ በአማርኛ የምን ትግርኛ? እንዝፈን እንጂ በአማርኛ የምን ትግርኛ? እንዝፈን እንጂ በአማርኛ የምን ትግርኛ? የጎንደር ወልቃይት የጀግና እናት።
ለምን ዛሬ በትግርኛ ያመጣችውን ሽልማት የኛ ነው ማለት ፈለጉ? ሁለት ወዶ አይሆንም። ወይም ይሄንን ነውረኛና እንደዚህ አይነት ነውረኞች መጀመሪያ ነውር ነው ማለት አለባቸው። ከዛ ውጭ ግን ትግራዊትን ያመጣችውን ሽልማት በትግርኛ እስከሆነ ድረስ በአማርኛ እስኪመጣላቸው መጠበቅ አግባብ ይመስለኛል፣ አስፈላጊ ይመስለኛል። ክቡራትና ክቡራን፣ የዛሬ የነበረ ፕሮግራም ይሄን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ደሓን ሕደሩ። ትግራይ ትስዕር።
ንሳዋ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዋ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዋ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንስቲ ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።